ልክ በሰንበት ቀን ባልና ሚስት ከሆናችሁ ያንተ ኮምፒውተር ላፕቶፕ ሚስት መሆን አለባት። ዝም ብለህ ከሰኞ እስከ ቅዳሜም ላፕቶፕ፣ እሁድም ላፕቶፕ ቀን ሚስትን ታጣታለህ። የሰንበት ቀን አርፎ ያዋል። አህያው ትጭነው የነበረ አህያ የሰንበት ቀን አርፎ ያዋል። ምድሪቱ ራሱ በ7 ዓመት አንድ ጊዜ አትታረስ ፈትቱ ይላል መጽሐፍ ቅዱስ። ሰንበት ተማሪዎች ወንድማችሁ ትንሽ ፊቱ ሲጠቁር፣ ሰውነቱ ኑሮ እንዳልተስማማው ስታውቁ፣ አለባበሱ ትንሽ ወረድ ሲል፣ ጎስቆል ሲል፣ ምን ሆነህ ነው ወንድሜ፣ ምን ልርዳ፣ ምን ላግዝ ብላችሁ ታውቃላችሁ? ደህና ዋላችሁ። በስመ አብ። በጣም ጮክ ብላችሁ በሉ። አብዛኞቻችሁ እርግጠኛ ነኝ ወጣቶች ናቸው። ወጣት የሚባለው እስከ ስንት ዓመት ነው? ንገሩኝ። አንድ ሰው ወጣት ነኝ የሚለው እስከ ስንት ዓመት ድረስ? 35 እና አባባ። እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አባቶቻችን፣ ወንድሞች እህቶቻችን፣ የሕያው እግዚአብሔር ቤተሰቦች ምዕመናን እንዴት አደራችሁ? እንዴት አረፈዳችሁ? እንዴት ከረማችሁ? በየጊዜው በየቦታው በየምክንያቱ የሚመክረን የሚያስተምረን የምስጢር የጥበብ ባለቤት የአባቶቻችን አምላክ የነበረ ያለና የሚኖር፣ ትናንት የረዳን የደገፈን የመገበን፣ ዛሬም እየረዳን እየደገፈን እየመገበን ያለ፣ ወደፊትም መግቦቱን ጥበቃውንና ማዳኑን እንደማያቋርጥብን አፋችንን ሞልተን የምንመሰክርለት ልባችንን ሞልተን የምናምነው የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስለ ሁሉም ነገር ክብርና ምስጋና ይግባው። ክብርና ምስጋና ይግባው። እስቲ ቅልጥ አድርጋችሁ አጨብጭቡ። ድገሙ፣ ድገሙ፣ ድገሙ። በጣም ጥሩ። አሁን ጭብጨባውን የፈለግነው ነቃ እንድትሉ ብለን ነው እንጂ ጭብጨባው ብዙ። ደህና አደራችሁ። ቅድም ወንድሞቻችን የዘመርነው መዝሙር ምን የሚል ነው? ያከብርዋ ለሰንበት መላእክት በሰማያት ጻድቃን በውስተ ገነት ዓሣት ወአናብርት እስመ ባቲ አዕረፉ። ያዕርፉ ባቲ ነው። እስመ ባቲ አዕረፈ እግዚእነ እምኵሉ ግብሩ ነው። እንግዲህ እናንተ እንትን ብላችሁ ዞሮ ዞሮ ማን ነው የሚያከብሯት? ጮክ ብላችሁ ንገሩኝ። ማን ነው የሚያከብሯት? ሰንበትን። አሁን ዛሬ እኔና ሁለት ወንድማችንና እህታችን ናቸው ያመጡኝ። ስንመጣ እኔ ከኮልፌ 18 ነው የመጣነው። ሩቅ ነው መንገዱ፣ ሩቅ አይደለም። ስልጣኔያችን፣ ኋላ ቀርነታችን፣ የመንገዳችን አለመስተካከል እንጂ ውጭ ሀገር ከዚህ ደብረ ዘይት፣ ከዚህ ናዝሬት፣ ከዚህ አሰላ እየሰሩ አዳራቸውን ይሄዳሉ። በጣም የተሳለጠ መንገድ ስላላቸው እንግዲህ እኛም ወደዛው እየሄድን ወደፊት እዛ መድረሳችን አይቀርም አይደለም። ተስፋ ማድረግ ጥሩ ነው እና ዛሬ መንገድ ላይ አልቆምንም። ቀጥ ብለን የመጣነው። እሑድ፣ ቅዳሜ፣ ሰኞ፣ ማክሰኞ ቢሆን ከ1 ሰዓት በላይ 2 ሰዓት የሚፈጅብን መንገድ በ40 ደቂቃ በ30 ደቂቃ ውስጥ ነው የመጣነው። ቀኑ ምን ስለሆነ ነው? ምን ስለሆነ? ቅድም በመዝሙራችን ምንድን ነው ያልነው? ሰንበትን ያከብሯታል። ሰንበትን የሚያከብሩ ሶስት ነገሮች ተጠቅሰዋል። መላእክት የት ያከብሯታል? በሰማያት። ጻድቃን የት ያከብሯታል? በገነት። አሳው፣ አሳ አንበሪው የት ያከብራታል? በባህር ውስጥ። እንዲያው ዝርዝር ጉዳዩ አልተጻፈም እንጂ በኦሪቱ አህያው፣ በሬው፣ ፈረሱ፣ ገረዱ፣ አሽከሩ፣ ሰራተኛው እንደማለት ነው፣ ያከብሯታል። ይሄ እግዚአብሔር 6 ቀን ፈጥሮ በሰባተኛው ቀን ምን አደረገ ነው የምንለው? አረፈ ነው የምንለው አይደል? እኛም እሱ እንዳረፈ እናንተም እረፉ ሲባል እረፍቱ የሰው አይደለም። የሚገርማችሁ በአሁኑ ጊዜ ትልቁ ችግር ምንድን ነው? በባህር ውስጥ እኔ ዝዋይ አካባቢ ነው የማውቀውና በጣም አገሬ አካባቢ እዛ በዚህ በምስራቅ ሸዋ አሳ ባህር አለ። በጣም ያለ እረፍት ከመጠመዱ የተነሳ አሳው እየተመናመነ ነው። አርባ ምንጭም እንዲሁ፣ ባህር ዳርም እንዲሁ። እንደገና መሬቱ ደግሞ ከመጠን በላይ በመታረሱ እረፍት በማጣቱ መሬቱ ንጥረ ነገሩ ማዕድኑ እያለቀ አፈር ማነው ድንጋይ እየሆነ ነው። በሬው ሰኞ የምታርስበት በሬ የሰንበት ቀን አርፎ ይዋል። አህያው ትጭነው የነበረ አህያ የሰንበት ቀን አርፎ ይዋል። ምድሪቱ ራሱ በ7 ዓመት አንድ ጊዜ አትታረስ ፈትቱ ይላል መጽሐፍ ቅዱስ። ይሄ ለማን ጥቅም ነው ሲባል ለእኛ ጥቅም ነው። ይሄ ምናልባት አድግከ ወላህምከ አህያ፣ ላም፣ በሬ ይረፉ ነው የሚለው መጽሐፉ። እኛ የከተማ ሰው መቼም አህያና ፈረስ ላምና በሬ የለውም አይደለም። ምኑ ነው ማሳረፍ ያለበት? ላፕቶፑን፣ ኮምፒውተሩን፣ መኪናውን። ዛሬ ቤት ቁጭ ብሎ ሲውል ሰውየው ካልተንቀሳቀሰ መኪናው አይንቀሳቀስም አይደለም። መኪናው ካልተንቀሳቀሰ ደግሞ ሞተሩ ጤነኛ ነው፣ spare part አያስፈልገውም፣ የእፎይታ ጊዜ ያገኛል። ስለዚህ እረፍት ሰንበትን አክብሩ ሲል እግዚአብሔር ለእሱ ጥቅም አይደለም። ለማን ጥቅም ነው? ለእኛ ጥቅም ነው። አሳው እፎይ ብሎ ይውላል በሰንበት ቀን፣ የሚያጠምደው የለም። አሳ አንበሪው በባህር ውስጥ ያለው መሬቱ የሚያርሰው የለም፣ እፎይ ብሎ ይውላል። አህያው የሚጭነው የለም፣ እፎይ ብሎ፣ ፈረሱ የሚጭነው የለም፣ እፎይ ብሎ ይውላል። በገጠር። በከተማ ደግሞ ላፕቶፑ፣ ኮምፒውተሩ፣ መኪናው ምን ብሎ ይውላል? እፎይ ብሎ ይውላል። የአገልግሎት ጊዜው ይጨምራል ማለት ነው። እና የእውነቱን ለመናገር በዓል አክብሩ ሲል እግዚአብሔር ስራ ፈትነትን እየሰበከ እንዳልሆነ መረዳት አለባችሁና ዛሬ አሁን መንገዱ ክፍት ስለሆነ መጣን። አስፋልቱ እፎይ ብሎ ውሏል ዛሬ ማለት እኮ ነው። አያችሁ፣ እረፍት አደረገ ማለት ይሄ ነው። ስለ ሰንበት በመከበሩ አስፋልቱ እፎይ ይላል አይልም? መኪናው እፎይ ይላል አይልም? ላፕቶፑ ኮምፒውተሩ እፎይ ይላል አይልም? ይላል። ልክ በሰንበት ቀን ባልና ሚስት ከሆናችሁ ያንተ ኮምፒውተር ላፕቶፕ ሚስት መሆን አለባት። ዝም ብለህ ከሰኞ እስከ ቅዳሜም ላፕቶፕ፣ እሁድም ላፕቶፕ ቀን ሚስትህን ታጣታለህ። የማወቅ እንደ አንድ ሴት እኔ ጋር ብቻ አስተምራለሁና የዛሬ 4 ዓመት አንዲት ሴት መጣ። ምንድን አለችኝ? አንዲት ባለቤቴ ምንድን ነው ባል በሚስቱ ላይ ሲደርብ ምን ያዘ ነው የሚባለው? አናውቀውም። አሁን አታውቁትም። እንደዛ ስሙ ገብቷቸዋል አይደል? እንደዛ ያዘብኝ አለች። ምንድን ነው አንቺ ታውቂ? አውቃታለሁ፣ አብረን ነው እኛ ቤት ነው ያለችው አለች። ምንድን ናት? ዋይፋይ ናት፣ ኢንተርኔት ናት አለች። ከቢሮ መጥቶ እዛ ላይ ነው የሚጣደው ባልየው። ሚስቱን ረሳት። ምን ታድርግ ሴትዮዋ? ስለዚህ ለሚስትህ ለልጆችህ ጊዜ መስጠት ለጎረቤት ሁሉ ይሰጣል። እስቲ እንደው ዛሬ ሰንበት ነው፣ ጎረቤቶችን ተጠራርተን ቡና እንጠጣ መባል ነበረበት። አሁን ይሄ ዘመናዊ አኗኗር ኑሯችን አፋለሰ። እውነቱን ለመናገር ትንሽ ሀብት አላቸው የሚባሉ ሰዎች ግንብ ገንብተው ዙሪያቸውን አጥረው ውሻ ቀልበው ኤሌክትሪክ አጥረው ሰው ቤት ይግባ። ሌባ አይደለም፣ ሌባ ይግባ፣ ልክ ነው። ጎረቤት እንዴት አድርጎ ይግባ እዛ ቤት? ሁላችንም ተራራቅን። እዛ በሰንበት ቀን ለሚስት፣ ለልጆች፣ ለጎረቤት፣ ለጓደኛ ቆራርሶ ለፈጣሪ ቆራርሶ ጊዜ ይሰጣል። በዚህን ጊዜ እረፍቱ ሁለንተናዊ እረፍት ነው የሚሆነው። መሬቱ ያርፋል፣ መኪናው ያርፋል። ምን እንዴ እንደው ቤት ስኑ ጫማቸው ሁሉ እኮ ያርፋል አይደለም? ቤት ስኑ የቆዳው ጫማ ስኒከሩ ይወጣና ነጠላ ጫማ እነሱ እኮ ያርፋል። ሁሉ ነገር የሰንበት እረፍት። እንደው አንድ ቀን አንድ ትንታኔ ሰርተን መቼም ዩቱብ ትከታተላላችሁ አይደል? እዛ ላይ እንጭንላችኋለሁ። ቆይ ግድ የለም። ደህና አደራችሁ? ሰላም ናችሁ? እየሰማችሁ ነው? አንቺ ማን ነው ስምሽ? አንቺ ጣቴ ያነጣጠረብሽ ሎተሪ ሊወጣልሽ ይችላል። እድል ባታሳልፊ። ማን ነው ስምሽ? እርጎዬ። ውይ ደስ ሲል ይሄ ነው ስም ማለት። አሁን እንደው ዙዙ ዚኪ እየተባለ ዳገባን። እርጎዬ፣ እርጎዬ ደህና ነሽ? አግብተው አንቺ አንቱ ልበል? ይቅርታ እናታችን፣ ይቅርታ። እሺ ይቅርታ፣ የአይን መረጃ እጥረት ስላለብን። ደህና አደራችሁ። እኔ አሁን እንደው እንደ መግቢያ ከተናገርኩኝ ቀጥዬ ለአንድ ለተወሰኑ ደቂቃዎች ጥቂት ነገር ልናገር። እንደው የምናገርበት ሀሳብ ያለው በመዝሙረ ዳዊት 132 ላይ ነው። ማን ነው መጽሐፉ አልኳችሁ? ጮክ ብላችሁ ንገሩኝ። መጽሐፉ ማን ነው? ቁጥሩ 132። መጽሐፉን ድገሙልኝ፣ ቁጥሩን ድገሙልኝ። 132ኛው ላይ ዳዊት የተናገራት በጣም የምትጣፍጥ ቃል አጭር ናት፣ ትንሽ ናት፣ ግን ጥይት ናት፣ አንጀት አርስ ናት። እና እሷን አንስቼ ጥቂት ነገር እናገራለሁ። ምስጢሩን ጥበቡን ይግለጥልን እግዚአብሔር። እናንተ የምትሰሙት እኛም የምናገረው አይንሳን አይንሳችሁ እግዚአብሔር። ጆሮአችሁን ይክፈት፣ አንደበታችሁን ይፍታ እግዚአብሔር። ዳዊትን ታውቁታላችሁ። ዳዊት የዋህ፣ ቀና፣ ደግ፣ እግዚአብሔርን የሚፈራ፣ እግዚአብሔርን የሚያከብር፣ በኃጢአት የወደቀ፣ ከኃጢአት የተነሳ፣ በኃጢአት የረከሰ፣ በንስሐ የተቀደሰ፣ ከእግዚአብሔር ተለይቶ ወድቆ የነበረ፣ መልሶ ወደ እግዚአብሔር መጣበቅ የቻለ፣ ወድቆ መነሳት፣ ረክሶ መቀደስ፣ ጠፍቶ መገኘት ምን ማለት እንደሆነ እኛ የምንማርበት ትልቅ ሰው ነው። እጅግ የሚዘገንኑ በዳዊት ሊሰሩ ይችላሉ ወይ ብለን እማናስባቸው ትልልቅ ኃጢአቶች የሰራ፣ እንደገና ደግሞ ሰው በዚህ ልክ የእግዚአብሔር ወዳጅ ሊሆን ይችላል ወይ ብለን እስከምናደንቅ ድረስ ደግሞ የእግዚአብሔር ወዳጅ የሆነ ትንሽ የበጎች እረኛ የነበረ፣ በዛው ልክ ደግሞ የታላቋ እስራኤል ንጉሠ ነገሥት የነበረ፣ በእረኝነቱ በጎችን በንጉሥነቱ ሕዝብን ይጠብቅ የነበረ ቀና፣ የዋህ፣ ደግ ንጉሥ ነው። ማን ነው? ኧረ ማን ነው? ጮክ ብላችሁ አትፍዘዙ። ቁርስ በልታችኋል አይመስልም። ንጉሱ ማን ነው? ንጉሱ ማን ነው? ዳዊት ነው። ዳዊት፣ ይሄ ዳዊት ቅድም እንዳልኳችሁ ሁሉንም ነገር ያሳለፈ ነው። ድህነቱን፣ ሀብቱን፣ ተራ ሰውነቱን፣ ባለስልጣንነቱን፣ መርከሱን፣ መቀደሱን፣ ጻድቅነቱን፣ ኃጢአተኝነቱን፣ የሰይጣን መጫወቻ መሆንን፣ የእግዚአብሔር መክበሪያ መሆንን፣ በግረኝነትንም፣ ሕዝብ ጠባቂነትንም፣ የበጎቹን ጉረኖም፣ ቤተ መንግስቱንም ሁሉንም የሚያውቅ ነው። ስለዚህ ዳዊት 150 መዝሙር ደርሷል። ከውስጡ የሌሎች ሰዎች ሀሳቦች አሉባቸው። እሱ ሌላ ጉንጭ አልፋ ትንታኔ ነው። ብዙ የሚጠቅመን አይመስለኝም፣ እተወዋለሁ። እና የዳዊት መዝሙር ምዕመናን እንዲያው አባቶቻችን በጥንት ጊዜ እንድንጸልይ ያዘዙን መዝሙረ ዳዊት ነበር። ታውቃላችሁ አይደል? መዝሙረ ዳዊት ደጋሚ ነው ገሌ ይባል ነበር። ጸሎታችን ዳዊት ነበር መሆን። አሁን በአሁኑ ጊዜ ሰይፈ ሥላሴ፣ ሰይፈ መለኮት ምንት የማይባል የጸሎት አይነት የለም። መዝሙረ ዳዊትን ትተው ይህን በፍጹም መጸለይ ያለበት ቤተ ክርስቲያን ያዘዘችው የጸሎት መጽሐፍ ማን ነው? በአንድ ድምፅ ጮክ ብላችሁ ንገሩ። መዝሙረ ስንት ነው በጠቅላላ? 150 ነው። በየቀኑ የሚገርማችሁ አንዳንድ የመጽሐፍ ቅዱስ ሊቃውንት ምን እንደሚሉ ታውቃላችሁ? አያድርስና አያድርግና መቶ ሌላው የመጽሐፍ ቅዱስ ተገንጥሎ ተቃጥሎ ቢጠፋ መዝሙረ ዳዊት ሁሉንም መጽሐፎች ይተካቸዋል ይላሉ። እየሰማችሁ ነው። ምናልባት ሌሎቹ ሙልጭ ብሎ ቢጠፉ መዝሙረ ዳዊት ይተካቸዋል። ምክንያቱም ዳዊት ሁሉንም መጻሕፍት የሚነካ ሀሳብ ነው የተናገረው። ኢየሱስ ክርስቶስን ገና በብሉይ ኪዳን ስለመወለዱ፣ ስለመጸነሱ፣ ስለመጠመቁ፣ ስለመሰደዱ፣ ስለ ጾሙ፣ ስለ ጸሎቱ፣ ስለ ስቅለቱ፣ ስለ መቁሰሉ፣ እጆቹን እግሮቹን ስለመቸንከሩ፣ ስለመገረፉ፣ በልብሱ ላይ ዕጣ እንደሚጣጣሉበት፣ ሐሞት ኮምጣጤ እንደሚግቱት፣ የእሾህ አክሊል እንደሚደፉበት፣ እንደሚገነዝ፣ እንደሚቀበር፣ እንደሚነሳ፣ እንደሚያርግ፣ ዳግመኛ መልሶ እንደሚመጣ ዳዊት ይናገራል። ይሄ የሐዲስ ኪዳን ሀሳብ አይደለም? ሁሉም አለ እዛ ውስጥ። ስለ እመቤታችን፣ ስለ ጻድቃን፣ ስለ መላእክት እዛ ውስጥ አለ። ስለ መንግሥተ ሰማያት፣ ስለ ገሃነመ እሳት እዛ ውስጥ አለ። ስለ ሞት፣ ስለ ሕይወት፣ ስለ ሐዘን፣ ስለ ደስታ፣ ስለ ሙሽራው፣ ስለሚሞተው፣ ስለሚሞሸረው፣ ስለሚቀበረው መዝሙረ ዳዊት ውስጥ አለ። ከዚህ ውስጥ አሁን እንግዲህ ያልነካው ነገር አለ ብላችሁ ታስባላችሁ? ሁሉንም ነክቷል። ስለዚህ አባቶቻችን የጸሎታችን መጽሐፍ መሆን ያለበት ምንድን ነው ብለዋል? መዝሙረ ዳዊት ነው ብለዋል። ሊቃውንቱ በየቀኑ 30 30 መድበዋል። 150 ለአምስት ሲካፈል 30 30 ነው የሚደርሰው አይደለም? ነገር ግን እሁድ ቅዳሜም እንዳይቀርበት መኃልየ መኃልይ ዘሰሎሞን የሚለውን ስምንቱን አምጥተው መኃልየ የነቢያት ደግሞ እነዚህ 15 አሉ። እነዚህን ጨምረው ከሰኞ እስከ ሰኞ ድረስ የምንጸልየው በክፍልፋይ ሰርተውልናል። በእውነት እንዴት ያሉ ቅዱሳን አባቶች ነበሩ። እነሱን የሰጠን እግዚአብሔር ይክበር ይመስገን። እና መዝሙረ ዳዊት ቅድም እንዳልኳችሁ በቀን 30 መጸለይ ላትችሉ ትችላላችሁ። እንደው ይቅርታ አድርጉልኝ፣ እንደው የምታነቡ ወጣቶች በተለይ ጧት ተነስ ለጸሎት እንደው 5ም 10ም ደቂቃ ለጸሎት የመደባችሁ ሰዎች በቀን ከ150ው ሁለት መዝሙር መድገሚያ ያቅታል? እስኪ ወጣቶች ያቅታል? ወጣቶች ያቅታል? አንድ፣ ሁለት፣ ሶስት እንደ ብርታታችሁ፣ አራት፣ አምስት እንደ ጥንካሬያችሁ፣ 10። እኔ ለምሳሌ እኔ ካህን ነኝ። አይ እንደው ችግር የለም እግዚአብሔር ጥቂት ይበቃዋል ብዬ አንድ ብደግም እግዚአብሔር አይቀበለኝም። ምክንያቱም በሰጠን ልክ ነው የሚቀበለን እግዚአብሔር።
አንድ ደግሞ ሲለፋ የሚውል፣ ሲማስን የሚውል፣ ቀን መኪና ሲያሽከረክር የሚውል፣ አውሮፕላን የሚያበር፣ ብዙ ስራ ያለበት ሰው ደግሞ ለጥ ብሎ ተኝቶ አድሮ ጠዋት 5ም ሆነች 2 ደቂቃ ከ150ው መዝሙራት አንዷን መዝረጥ አድርጎ አንዷን ጸሎት ቢያደርግ እግዚአብሔርን አነጋገረ ማለት ነው። ስለዚህ የጸሎት መጽሐፋችን ማን መሆን አለበት? በአንድ ድምፅ ማን መሆን አለበት? መዝሙረ ዳዊት። ስለዚህ ይሄ ዳዊት ስለ ሁሉም ነገር ተናግሯል ብያችኋለሁ እና በ32ኛው መዝሙር ላይ እንዲህ ብሎ ተናገረ። በግዕዝ ላንብበውና በአማርኛ ልተርጉምላችሁ። ናሁ ሠናይ ወናሁ አዳም ሶበ ይሄልዉ አኀው ኅቡረ። ግዕዙን ላስብላችሁ ጥሩ ነው ለመነቃቃት። ናሁ አይ ነው ናሁ ወንዶች በሉ እስኪ። እስቲ ናሁ የሚባል አታውቁም? ናሁ የሚል ምን አለ? የሆነ ቴሌቪዥን የለ? ናሁ የሚባል እሱ በእሱ ያዙ እስኪ። ሰናይ የሚባል ሰው አታውቁም? አታውቁም እኮ በቃ ናሁ ሠናይ ማለት እኮ ነው። ናሁ ናሁ ሠናይ ወናሁ አዳም ሶበ ይሄልዉ ሶበ ይሄልዉ አኀው ኅቡረ ኅቡረ። በጣም ጥሩ። እነሆ ናሁ ማለት እነሆ ማለት ነው። ሰናይ ማለት ጥሩ በጎ ማለት ነው። መልካም ማለት ነው። ናሁ ማለት አሁንም አዳም ማለትም አሁንም እንደዛው መልካም ጥሩ ማለት ነው። ወንድም አኀው ማለት ወንድሞች ማለት፣ ሶበ ይሄልዉ ማለት ሲኖሩ ቢኖሩ ማለት ነው። ኅቡረ ማለት በአንድነት ማለት ነው። አሁን የመተርጎም ያቅታችኋል። ወንድሞች በአንድነት ቢኖሩ እነሆ መልካም ነው። እነሆ መልካም ነው። እነማን በአንድነት ቢኖሩ? ጮክ በሉ። እነማን? ምን ቢሆኑ? ምን ቢሆኑ? በአንድነት ቢሆኑ። የዛሬው ፕሮግራማችን ርዕሱ ምንድን ነው? አይደለም። ሰንበት ተማሪዎችን ያዘጋጁ ምንድን ነው? አጋፔ ነው ያላችሁት አይደለ? የአንድነት ራት፣ የፍቅር ራት ማለት ነው። ስለዚህ ቅዱስ ዳዊት ሲናገር ምን አለ? ወንድሞች በአንድነት ቢኖሩ መልካም ነው አለ። ወንድሞች ማለት ወንድም ማለት ምን አለ? እኛ በምናውቀው የአባት ልጅ ወይ ከእናት ወይ ከአባት የተወለደ ወይም ደግሞ ከሁለቱም የተወለደ ማለት ነው አይደለም? አንዳንድ ጊዜ ግን በመጽሐፍ ቅዱስ የአጎት ልጅ፣ የወንድም ልጅ ወንድም ተብሎ ይጠራል። የአንድ አካባቢ ሰዎች ወንድሜ ወንድሜ ይባባላል። አበሻ አብሮ ሲኖር ይባላል፣ ሲለያይ ግን ናፈቀኝ ገሌ ይላል። ናፍቆታል አልናፈቀው እሱ ማጣሪያ ያስፈልገው፣ ሲገናኝ መናከስ ነው ስራው። ዙሮ ዙሮ ግን ወንድም ማለት የእናት የአባት ልጅ ነው አይደለም? ዳዊት በአንድነት ቢኖሩ ጥሩ ነው ያላቸው እነማን ነው? አቤት ወንድሞችን ማለት ነው። ወንድም የሚለው በመጽሐፍ ቅዱስ ቋንቋ በብሉይ ኪዳን ወንድሞች ማለት አንድ እስራኤላዊ የሆነ ከእስራኤል ዘር ያለው ከአብርሃም ዘር የተወለደ በኦሪቱ ያመነ የተገረዘ በብሉይ ስርዓት የሚመራውን ዳዊት ከ12ቱ ነገደ እስራኤል የተወለደው በጠቅላላ እስራኤላውያን አንድ ላይ ሲጠሩ ምን ብለው ይጠራሉ? ወንድሞች ተብለው ይጠራሉ። በብሉይ ኪዳን ነው የምነግርህ። በሐዲስ ኪዳን ግን ይሄ ትርጓሜ ይለያል። ምናልባት ወንድም ለመሆን ቅድም እንደነገርኳችሁ በእኛ ከእናት ወይ ከአባት ወይ ከሁለቱም መወለድ አለበት አይደለም? ስለዚህ በደም በአጥንት መገናኘት አለበት በእኛ። በመጽሐፍ ቅዱስ አነጋገር ግን ወንድሞች ማለት ከአንድ አባት የተወለዱ ከአንድ እናት የተወለዱ በደም በዘር በአጥንት የሚገናኙ ማለት አይደለም። በሐዲስ ኪዳን ወንድሞች የሚባሉት በአንድ ጥምቀት የተጠመቁ፣ በሥላሴ አንድነት ሶስትነት የሚያምኑ፣ በኢየሱስ ክርስቶስ ፍጹም ሰውነት ፍጹም አምላክነት የሚያምኑ፣ ስጋውን ደሙን በአንድነት የተቀበሉ፣ በትንሣኤ ሙታን አለ ብለው የሚያምኑ፣ ኢየሱስ ክርስቶስ የባህሪ አምላክ ነው፣ ድንግል ማርያም እናቱ ናት ብለው የሚያምኑ፣ መንግሥተ ሰማያት ሲኦል አለ ብለው የሚያምኑ፣ ንስሐ የሚገቡ፣ አንድ ላይ የሚያስቀድሱ፣ አንድ ላይ የሚቆርቡ፣ አንድ ላይ የሚጾሙ ሁሉ በመጽሐፍ ቅዱስ ቋንቋ ምን ይባላሉ? ወንድሞች ይባላል። ስለዚህ እዚህ ውስጥ ያለነው ወንድሞች ነን አይደለንም? ጮክ ብላችሁ ንገሩ። ወይዘሮ እርጎዬ አሉ ወጡ እንዴ? እንዴ እንዳይባለሮት እንዴ ደህና አደራችሁ። ስለዚህ እኛ እዚህ ውስጥ ያለነው ወንድማማቾች ነን አይደለንም? እሺ፣ እናት አባታችን አንድ ናቸው? በሰው ሰውኛው እናት አባታችን አንድ ናቸው? ወይም ብሔራችን አንድ ነው? አይደለም። እድሜያችን አንድ ነው? መልካችን አንድ ነው? በሀብት እንመሳሰላለን? በእውቀት እንመሳሰላለን? አንመሳሰልም። ነገር ግን በመጽሐፍ ቅዱሱ ቋንቋ ወንድሞች የሚባሉት ምን አይነት ሰዎች ናቸው ብያችኋለሁ? በአንድ እምነት የሚያምኑ፣ አሐቲ እምነቶሙ፣ እምነታቸው አንድ የሆነች፣ በሥላሴ አንድነት ሶስትነት፣ አምስቱን አዕማደ ምስጢር፣ ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን ያመኑ፣ እመ አምላክ እመብርሃንን ወላዲተ አምላክ እመ አምላክ ብለው ያመኑ፣ እነዚህም በ40 በ80 ቀን ከሥላሴ የተወለዱ፣ ርስተ መንግሥተ ሰማያት ርስቴ፣ እግዚአብሔር አባቴ፣ ቤተ ክርስቲያን እናቴ ብለው የሚያምኑ ሁሉ ምን ተብለው ይጠራሉ? ወንድሞች። ታዲያ እነዚህ ወንድሞች ምን ቢሆኑ መልካም ነው? ቅድም ባልነው መሰረት ጮክ ብላችሁ በአንድነት ቢኖሩ መልካም ነው። በአንድነት ቢኖሩ መልካም ነው ማለት አንድ ቢሮ ቢሰሩ፣ አንድ ጎጆ ውስጥ ቢኖሩ፣ አንድ መኪና ቢነዱ፣ አንድ ማዕድ ላይ ቢበሉ ማለት አይደለም። በመንፈሳዊ ሕይወታቸው ለምሳሌ እዚህ ውስጥ ያላችሁ ነው ቁርስ በላችሁ መታችሁ በየቤታችሁ አይደለ? በየቤታችሁ ነው የበላችሁ። መቁረብ ብንፈልግ ግን በየቤታችን ነው የምንቆርበው? የት ነው የምንቆርበው? ቤተ ክርስቲያን። አንድ ማዕድ በላን ማለት ይሄ ነው። ወንድማማቾች በቤት ወንድምና ወንድም አንድ ትሪ ላይ ይበሉ የለ? ባልና ሚስት በአንድ ትሪ ይበሉ የለ? እዚህ አሁን ያለነው ተሰብስበን ግን ቤት ሄደን በአንድ ትሪ መብላት አንችልም። አንድ የሚያሰኘን በቤተ ክርስቲያናችን ማዕዱን ከበን ክርስቶስን ስንበላው ስንጠጣው በስጋው በደሙ ስንተሳሰር እኛ ምን እንባላለን? ወንድሞች እንባላለን። የሚገርማችሁ ነገር በመጽሐፍ ቅዱስ ውስጥ ኢየሱስ ክርስቶስ ከሞት ከተነሳ በኋላ ማርያም መግደላዊትን እንዲህ አላት፣ ሁሪ ሂጂና ለወንድሞቼ ከሞት ተነስቷል በያቸው አለ። ማን ነው ያለው? ኢየሱስ ክርስቶስ። ድገሙ። ማን ነው ያለው? ምንድን ነው ያለው? ለእነማን ንገሪያቸው? ወንድሞቼ። ወንድሞቼ የሚለው ማን ነው? ኢየሱስ ክርስቶስ። ወንድሞቼ ያላቸው እነማንን ነው? ሐዋርያትን። ለመሆኑ ኢየሱስ ክርስቶስ በሰማይ የማን ልጅ ነው? የእግዚአብሔር አብ ልጅ ነው አይደለም? በምድርስ የእመቤታችን ልጅ ነው። ጴጥሮስን እመቤታችን ወልደዋለች? ዮሐንስን ያዕቆብን ወልዳቸዋለች? እንድርያስ፣ በርተሎሜዎስ፣ ቶማስ፣ ታዲዮስን እመቤታችን ወልዳቸዋለች? እሺ፣ አብ ወልዷቸዋል? ንገሩኝ። ወልዷቸዋል? አብ አልወለዳቸውም። አብ የወለደው ማንን ነው? ወልድን። እመቤታችን የወለደችው ማንን ነው? ወልድ ኢየሱስ ክርስቶስን። ስለዚህ ኢየሱስ ክርስቶስ አባቱ በሰማይ አብ ነው፣ በምድር ደግሞ እናቱ ማን ናት? እመቤታችን ሌላ ልጅ አላት? አብ ሌላ ልጅ አለው? ስለዚህ ክርስቶስ ምን አለ? ወንድሞቼ አለ። ስለዚህ ወንድሞቼ ማለቱ ምን ማለቱ ነው? አያችሁ፣ ዕብራውያን 2 ላይ ስታነቡ እስመ ደቂቅ ተሳተፉ በሥጋ ወደም፣ ወንድሞች ሐዋርያት ናቸው። በስጋው በደሙ ከእሱ ጋር ኢየሱስ ክርስቶስ ሰው ሆኗል አልሆነም? አቤት፣ ሰው ሆኗል። ስለዚህ ሰው በመሆኑ ለእኛ ምናችን ነው? ወንድማችን ነው። ለሐዋርያቱ ይሄ ሐዋርያው ቅዱስ በዕብራውያን 2ን አንብቡ፣ ይገርማችሁ። ኢየሱስ ክርስቶስ ሐዋርያት ስጋ ለብሰዋል፣ እሱም ስጋ ለብሷል። ሐዋርያት ደም አላቸው፣ እሱም ደም አለው። ሐዋርያት በአጭር ቁመት በጠባብ ደረት የተወሰኑ ፍጡራን ናቸው። እሱም ከፍጡራን ተወልዶ ከእመቤታችን ተወልዶ ሕፃን ሆኖ ዳዴ ብሎ ወፌ ቆመች ብሎ አድጎ እንደኛ ሰው ሆኗል። ስለዚህ ሰው በመሆኑ በመራቡ፣ በመጠማቱ፣ በመሰደዱ፣ በመተኛቱ፣ በማንቀላፋቱ ማንን መሰለ? ሐዋርያትን መሰለ። ስለዚህ ሐዋርያት ወንድሞቹ ናቸው አይደሉም? ናቸው። ስለዚህ ምን አላቸው ክርስቶስ? አላቸው። እንደው እስኪ እናንተ አሁን እንደው ትልቅ ባለስልጣን፣ በጣም ለምድር ለሰማይ የከበዱ ባለስልጣን ወንድም ይኖራችኋል። 10 ጊዜ ወንድሜ ነው የምትሉት እናንተ ናችሁ እሳቸው ናቸው? እስኪ ንገሩ። አሁን ትልቁ ባለሀብት እዚህ ሀገር ታውቋቸዋላችሁ አይደል? እሳቸው ወንድማችሁ ቢሆኑ እሳቸው እኮ በየመድረኩ እንትና ወንድሜ ነው ነው የሚሉት፣ እናንተ ናችሁ የምትሉት? እኛ ነን። ሆዳም ቢሸከም የበላ ይመስለዋል ይባላል። እንትና ወንድማችን ነው፣ አብረን እኮ ነው ያደግነው። አንዳንድ ሰው አለ ዝም ብሎ ገና መሬት ላይ እየተንከባ ስራ ሳይሰራ ጫት ሲያመነዥክ እየዋለ በቴሌቪዥን አንድ ዝነኛ ይገርማል። ይሄ እኮ እኛ ሰፈር ነው፣ አንተ ሰፈር ነው እንጂ አንተ ጋር አይደለም የኔ ጌታ። ዛሬ እሱ ጥሎት ሂዷል። ስለዚህ አሁን ልብ አድርጉ። ኢየሱስ ክርስቶስ ሐዋርያትን ምን አላቸው? ምን አላቸው? ወንድሞቼ። አያኮራም? አያስደስትም? በክርስቶስ። ነገር ግን የሚገርማችሁ ነገር ሐዋርያት ኢየሱስ ክርስቶስን ወንድማችን ብለውታል አላሉትም? የኢየሱስ ክርስቶስ ምን አለ? ሐዋርያ፣ መልእክተኛ፣ ተላላኪ። ራሱን ዝቅ አድርጎ ሐዋርያ፣ ተላላኪ። ቅድም ያዕቆብ ምን አለ? የኢየሱስ ክርስቶስ ምንድን ነኝ አለ? ባሪያ ነኝ አለ። ጴጥሮስ ደግሞ የኢየሱስ ክርስቶስ ምንድን ነኝ አለ? ሐዋርያ ነኝ። ይሁዳ መልእክት ቀጥል። ይሁዳ ጌታን የሸጠ መጥፎ አይደለም፣ ሌላ ነው። ይኸውላችሁ አሁንም ይሁዳም የማን ባሪያ? የኢየሱስ ክርስቶስ ባሪያ። እነሱ ግን እሱ ኢየሱስ ክርስቶስን ሐዋርያትን ምን አላቸው? ወንድሞቼ። እነሱ ግን አልተዳፈሩም። አያችሁ፣ ይሄ ነው መንፈስ ቅዱስ ያደረበት ሰው አይዳፈርም። አዎ፣ እኔ አንድ ፕሮቴስታንት ፓስተር አንድ ጊዜ ከካናዳ ሆኖ ሲያስተምር ኢየሱስ ክርስቶስን ወንድማችን እንለዋለን አለ። ይባላል? ምንድን ነው ያሉት ሐዋርያት ቅዱሳን? እንደው ይሄ ፓስተሩን ጎረምሳውን ተውት። የካናዳን በርገር እየገመጠ እንኳን ወንድሙ አማኙ መሆን አይችልም። ሐዋርያት ራሱ የመረጣቸው መንፈስ ቅዱስ የወረደላቸው ሐዋርያት ግን መልእክት ሲጽፉ እኛ ምንድን ነን አሉ? ባሪያ። ያዕቆብ ማለት ከክርስቶስ ጋር ያደገ የዮሴፍ ልጅ ነው። ይሁዳም እንደዛው ያደገ ነው። ቅዱስ ጴጥሮስም አንተ የመንግስተ ሰማያትን ቁልፍ ሰጥቼሃለሁ፣ በጎቼን ጠብቅ፣ በሰማይ በአንተ ላይ ቤተ ክርስቲያንን እሰራታለሁ፣ በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታው በሰማይ የተፈታ ይሆናል ተብሎ ስልጣን የተሰጠው ማዕረግ የተሰጠው ቅዱሱ ጻድቁ ንጹሑ ሐዋርያ ቅዱስ ጴጥሮስ፣ ሐዋርያ ያዕቆብ፣ ሐዋርያ ይሁዳ ኢየሱስ ክርስቶስን ምን አሉት? እነሱ ግን ዝቅ ብለው ባሪያ። እሱ ግን ምን አላቸው? ወንድሞቼ አላቸው። አያችሁ፣ ይሄ ነው ትህትና የሚባለው። ይሄ ነው የሐዲስ ኪዳን ትምህርት። ይሄ ነው። እንደው ዝም ብሎ ሐዲስ ኪዳን በላሽ ተንታኝ አብራሪ ያስፈልገዋል። እንደው ዝም ብሎ የሚዘነጠል አይደለም ምዕመናን። እና ዙሮ ዙሮ በሐዲስ ኪዳን ወንድ ኢየሱስ ክርስቶስ ሐዋርያትን ወንድሞቼ ካላቸው በሐዋርያት በኩል ደግሞ እነማን ወንድሞቼ እያለ ነው? እኔንና እናንተን እያለ ነው። ለምን? ስጋችንን ለበሰ፣ ደማችንን ተዋሃደ፣ እንደኛ ተራበ፣ እንደኛ ተጠማ፣ እኛ በዋልንበት ሁሉ ዋለ። ለቅሶ ቤት ተገኘ፣ ሰርግ ቤት ተገኘ፣ በሽተኛ ሊጠይቅ በሽተኛ ቤት ተገኘ፣ ለቅሶ ሊደርስ ሊያላቅስ ለቅሶ ቤት ተገኘ፣ ሰርግ ቤት ተገኘ፣ በበረት ተገኘ። እኛ በምንገኝባቸው ቦታዎች ሁሉ ተገኝቷል አይደለ? ስለዚህ ወንድማችሁ ወንድሞቼ ብሎናል፣ እኛ አክብሮን። እንደውም ጎርጎርዮስ የሚባል አንድ ሊቅ ሲናገር ምን ይላል? ወወሀበነ መባሕተ ከመ ንጸውዖ ለአብ እንዘ ንብል አቡነ ዘበሰማያት ወተሳተፈነ በሥጋ ወደም ወረሰየነ አኀዊሁ። አባታችን ብለን እንድንጠራው ምን ሰጠን አለ? መብት ሰጠን አለ። እስመ ተሳተፈ በሥጋ ወደም፣ በደም በሥጋ ከእኛ ጋር ተዋህዷልና ተዋህዶም ወንድሞቹ አድርጎናልና አባታችን ብለን እንድንጠራው መብት ሰጠን አለ። ስለዚህ በሐዲስ ኪዳን ቅዱስ ዳዊት ምን አለ? በአንድነት ቢኖሩ መልካም ነው አለ። እነማን? ወንድሞች። ወንድሞች የተባልነው እነማን ነን? እኛ። ወንድማማች ያሰኘን ምንድን ነው? በአንድ ሥጋ ወደሙ ተቀብለን በአንድ ሥላሴ አንድነት ሶስትነት አምነን ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው ብለን አምነን በ40 በ80 ቀን ተጠምቀን ትንሣኤ ሙታንን አምነን እመብርሃንን እመ አምላክ ብለን ቅዱሳኑን ጻድቃኑን ሰማዕታቱን እንደየማዕረጋቸው ጽላት ቀርጸን ቤተ ክርስቲያን አንጸን ገድል ድርሳን ተአምር ጽፈን ተማጽነን ታሪካቸውን ተርከን ስማቸውን ጠርተን እምናከብር እኛ መላእክትን ረቂቃን ኃያላን መላእክትን እምናከብር እኛ ምን እንባላለን? በሐዲስ ኪዳን ወንድሞች እንባላለን። ወንድማማ። ስለዚህ በአንድነት መኖር መልካም ነው ማለት ነው። አለመነቃቀፍ፣ አለመጣላት፣ አለመጨቃጨቅ፣ መዋደድ፣ መፋቀር፣ መደማመጥ። እቤት ወንድማማቾች ይጋጫሉ አይደለ? መቼም እነማማም ታውቃላችሁ፣ ታናሽና ታላቅ እንደው ምግብ እንኳን ሲቀርብ መናቆር አለ። እኔም ልጆች አሉኝ እና አሁን አንድ የ3 ዓመት ልጅ አለኝ፣ የ7 የ6 ዓመት ተኩል የ7 እና ያኛውን ሳቅፍ ይሄኛው ይበሳጫል፣ ይሄኛውን ሳቅፍ ያኛው ይበሳጫል። ይሄ ወንድማማችነት ጠባይ ነው። ነገ ሲያድጉ ትዝታቸውም ይሄ ነው አይደለ? እኛ ግን ወንድሞች ነን አይደለንም? የማን ወንድሞች ነን?
የኢየሱስ ክርስቶስ እኛ ስጋችን ለብሷል አልለበሰም? ለብሷል። ሌላው ደግሞ እኛ ወንድማማቾች ነን እርስ በርስ አይደለንም? በምንድን ወንድማማቾች የሆንነው? አንድ ማዕድ ስጋ ወደሙን በመቀበል፣ በ40 በ80 ቀን በመጠመቅ፣ መንግስተ ሰማያት ርስቴ ቤቴ፣ ኢየሱስ ክርስቶስ አባቴ፣ ቤተ ክርስቲያን እናቴ፣ መጽሐፍ ቅዱስ ሕገ መንግስቴ፣ ጸሎት በጸሎት ቋንቋዬ፣ ፍቅር ባንዲራዬ ብለን የምናምን እኛ ምን እንባላለን? ወንድማማቾች እንባላለን። ወንድማማቾች ነው። ስለዚህ በእውነት ኦርቶዶክሳውያን የወንድማማችነት ጠባይ ሊታይብን ይገባል። ልንረዳዳ ይገባል። ልንደጋገፍ ይገባል። እኔ በእውነት አልተለመደም እንጂ ክርስቲያን ወንድማችሁ፣ ኦርቶዶክሳዊ የተዋሕዶ ወንድማችሁ ሲርበው ሲጠማው፣ ሐዋርያ ቅዱስ ጳውሎስ በዚህ በገላትያ 8 ማለት 5:6 ማለት ነው፣ ቁጥር 6 እና ምን ይላል? ንግበር ሠናየ ለኵሉ፣ ለሁሉ ሰው በጎ እናድርግ አለ። ወፈድፋደሰ ለሰብአ ሃይማኖት፣ በተለይም ደግሞ በእምነት ለሚመስለን። ይህን ሊቃውንት ሲያብራሩ ምን አሉ? ለምሳሌ በመንገድ ላይ አንድ ሰው ሲለምነን፣ እባካችሁ እርዱኝ ሲለን ሃይማኖቱን ማጣራት አለብን? ንገሩኝ። ሃይማኖቱን ማጣራት አለብን? የለብንም። ምክንያቱም ያ ብድር ነው እንደሚሰጡት። ባንክ ቤት ሲሆን አጣርቶ ነው የሚሰጠው። ይከፍላል አይከፍልም ብሎ ነው የሚሰጠው። እኛ ምጽዋት ስንሰጥ ግን እንደው መክፈል ትችላለህ፣ አቅም አለህ ልስጥ ብለን ነው የምንሰጠው? አይደለም። ብድር አይደለም የምንሰጠው፣ አይደለም፣ ነፃ ስጦታ ነው። ስለዚህ ለዛ ሰውዬ ደህና አደራችሁ፣ ፈዘዛችሁ። እስኪ አጨብጭቡ አንድ ጊዜ። ለነገሩ ፀሐዩ በጣም አደገኛ። ስለምን ነበር እየነገርኳችሁ ያለሁት? አቤት። ስለዚህ አንድ ሰው ሲለምነን መስጠት አለብን የለብንም? መንገድ ላይ ሲለምነን መስጠት አለብን የለብንም? ማጣራት አለብን የለብንም? መልኩ ምን አይነት ነው? ቁመቱ ምን አይነት ነው? ከየት ክፍለ ሀገር የመጣ ነው? ሃይማኖቱ ምንድን ነው? ቋንቋው ምንድን ነው? የፖለቲካ አመለካከቱ ምንድን ነው ማለት አለብን የለብንም? ዝም ብለን እኛ ምንድን ማድረግ ያለብን? መስጠት ነው ያለብን። መመርመር አይጠበቅብንም። ነገር ግን ይላል ቅዱስ ጳውሎስ፣ ወፈድፋደሰ በእምነት የሚመስለን ሰውዬ፣ ቅድም ወንድሞች ያልናቸው ማለት ነው። ተዋህዶ የሆነ ሰው እቤቱ ድረስ፣ አሁን ለምሳሌ እንደው አንድ ክርስቲያን ዘወትር ሲያስቀድስ የነበረ ክርስቲያን በአንድ ቦታ የሚቆምባት ቦታ ይህች እኮ እንዲህ አቶ ገሌ መቆሚያ ናት የምንላቸው ሰዎች አሉ። ከቅዳሴ የማይጠፉ፣ ከኪዳን የማይጠፉ፣ ይቺ የማማ እንትና መቆሚያ ናት የምንላቸው አሉ አይደል? ዘወትር የማይጠፉ ከቤተ ክርስቲያን ጧትም ማታም የምናገኝ እናቶች፣ እንደው እነዛ ሰዎች አንድ ቀን ከቤተ ክርስቲያን ቢቀሩ፣ ሁለት ቀን ቢቀሩ፣ እንደው የት ሂደው ነው፣ ምን ሆኖ ነው ብላችሁ ታውቃላችሁ? አይ ያቺ ሴትዮ ቀርታ እዛ ቁም እባክህ፣ አትመጣም ካሁን በኋላ እሷ። ልክ ርስት ጉልት በቃ እንደው መሬቱ የተለቀቀለት ነው የምንመስለው። መጽሐፉ የሚለው ግን ምንድን ነው? ያዛ ቁሞ ሲያስቀድስ የነበረው ወንድም ሲጠፋ ሂደህ ጠይቀው፣ የት ገባ? ሰንበት ተማሪዎች ወንድማችሁ ትንሽ ፊቱ ሲጠቁር፣ ሰውነቱ ኑሮ እንዳልተስማማው ስታውቁ፣ አለባበሱ ትንሽ ወረድ ሲል፣ ጎስቆል ሲል፣ ምን ሆነህ ነው ወንድሜ፣ ምን ልርዳ፣ ምን ላግዝ ብላችሁ ታውቃላችሁ? ወንድሞች በአንድነት ቢኖሩ መልካም ነው ማለት መረዳዳት፣ መደጋገፍ ማለት ነው። ርቦሃል ወይ፣ ጠምቶሃል ወይ? አስተማሪዎቻችሁን፣ መምህሮቻችሁን ጠይቃችሁ ታውቃላችሁ? እርስ በርስ ተጠያይቃችሁ ታውቃላችሁ? ወንድሞች በአንድነት ቢኖሩ መልካም ነው ማለት ቢጠያየቁ። በብሉይ ኪዳን እስራኤላውያን አንድ ወንድማማች ይባላሉ ብያችኋለሁ አይደል? የአንድ እስራኤላዊውን ንብረት አንድ እስራኤላዊ እንዳይነካ ያዛል መጽሐፉ። መንካት የወንድሙ ንብረት መንካት የለበትም። የሌላው ሊሰጥ ማለት አይደለም። በተለይ ግን በአንድ ግዝረት ሆኖ እስራኤላዊ ሆኖ የእስራኤላዊ የሆነውን መደጋገፍ አለበት። ስለዚህ ኦርቶዶክሳውያን አንድ ስጋ ወደሙን አብረን በልተን አንድ ጥምቀት ተጠምቀን ያለን ሰዎች እንደው ወንድማችን ሲርበው ሲጠማው ኑሮ አልሳካለት ሲል ሕይወት ሲጠምበት ማጽናናት፣ አይዞ በርታ፣ ጠንክር፣ ያልፋል። አይዞም እኮ አንድ ነገር እኮ ነው። እኛ እኮ አንድ ሰው ሲከስር እኮ ምንድነው የምንለው? አይ ድሮም አላወቀበት ቀዥቃዣ ነበር፣ መበተን ነበር ስራው፣ ሰነፍ ነው። በሰውየው ቁስል ላይ እንጨት መሰካት ነው የምንፈልገው። ጨው መጨመር ነው የምንፈልገው። ሚጥሚጣ መጨመር ነው የምንፈልገው። ነገር ግን ሐዋርያው ቅዱስ ጳውሎስ ግን ለወንድሞች በጎ ነገር እናድርግ ለክርስቲያኖች ነው የሚለውና ዛሬ ሰንበት ተማሪዎች በእውነት መሰበሰባችሁ ጥሩ ነው። ወንድማማቾች ናችሁ፣ እህትማማቾች ናችሁ። ተጠያየቁ፣ የት ጠፋ የት ጠፋሽ ተባባሉ ለማለት ነው። የመከረን ያስተማረን የአባቶቻችን አምላክ ክብርና ምስጋና ይግባው። ክብርና ምስጋና ይግባው። የትምህርታችን ርዕስ ምን ነበር? መዝሙረ ዳዊት 100 100 ምን ይላል በአማርኛ?
እነሆ ወንድሞች በአንድነት ቢኖሩ፣ በአንድነት ቢኖሩ እኛ ወንድማማቾች ነን አይደለንም? በምን? እኔ አንድ ሰው እንዲነግር ይፈልጋለሁ። ከዚህ አንቺ ማነው ስምሽ? መቅደስ፣ መቅደስ ነቃ በይ እንጂ። ስንት ዓመትሽ ነው? 11። ነይ እስቲ እዚህ ጋር በእናትሽ። እኔም የ11 ዓመት ልጅ አለች። መቅደስ እየመጣሽ ነው? ልሸልምሽ ነው ወደፊት፣ ግድ የለም። ነይ ውጪ። ደህና ነሽ? ቀረብ በይ። ደህና ዋላችሁ?
ደህና ናችሁ? ሰላም ናችሁ? ትምህርት ገብታችኋል?
እሺ። ወንድሞች ማለት ምን ማለት ነው?
ወንድሞች ማለት አብሮነት ማለት ነው። አንድ ማዕድነት ማለት ነው።
አሁን እኛ ወንድማማቾች ነን አይደለንም? በምን?
በእንትን።
ገብቶኛል። በቃ እኔና አንቺ ተግባብተናል። ስጋው ደግሞ አብረን ስለምንቀበል ነው ያለች በውስጧ። እሺ፣ ሌላ መቅደስን ይዣለሁ። አንድ ሽልማት እልክላታለሁ። ሌላ በዚህ በኩል ደግሞ 11 የ15፣ የ16፣ የ17 ዓመት ሌላ በዚህ በኩል ማነው ስምሽ? ተናገሪ። ወይ ተንጊዜ እርዳታ ቢሰጥ። ደህና ዋላችሁ። የትምህርታችን ርዕስ ምንድን ነው? ወንድሞች በህብረት ቢኖሩ ወንድማማቾች የተባልነው እነማንን? እነማንን? እኛ ኦርቶዶክሳውያን የተዋሕዶ ልጆች፣ ሁሉም ሰው ወንድማችን ነው በሰውነቱ። በሃይማኖት ደግሞ የበለጠ ማን ወንድማችን ነው? ኦርቶዶክሳዊ የተዋሕዶ ልጅ ደግሞ ወንድማችን ነው ማለት ነው። ስለዚህ ስጋው ደግሞ ልክ ወንድማማቾች በቤታቸው እህትማ አንድ ማዕድ በሉ የለ፣ እኛ ደግሞ በወንድማማች በእህትማማችነታችን አንድ ማዕድ ማን እንበላለን? ክርስቶስ እንበላለን። በ40 በ80 ቀን እንጠመቃለን። ከሥላሴ ልጅነት እናገኛለን። ሀገራችን የት ነው? አቤት፣ ሀገራችን የት ነው? በሰማይ። አባታችን ማን ነው? እናታችን ማን ናት? እመቤታችን ወይም ቤተ ክርስቲያን። ምግባችን ምንድን ነው? አቤት፣ ምግባችን ስጋው፣ መጠጣችን ደሙ። እሺ፣ ቋንቋችን አማርኛ፣ ኦሮምኛ፣ ትግርኛ፣ እንግሊዝኛ፣ ፈረንሳይኛ፣ ቻይንኛ። ቋንቋችን፣ አዎ፣ ድገሙ። ቋንቋችን፣ ቋንቋችን፣ አዎ፣ ባንዲራችን፣ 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 ህገ መንግስታችን፣ አቤት፣ ጠቅላይ ሚኒስትራችን፣ አቤት፣ አቤት፣ እግዚአብሔር ነው። ከምድሩ ጋር አይገናኝም። በምድር ያው ዶክተር አብይ ናቸው። ይህን እንዳትሉ፣ በሰማይ ያለውን ያልነው እኛ። የመከረን ያስተማረን የአባቶቻችን አምላክ ክብርና ምስጋና ይግባው። አክብራችሁ ስለጠራችሁ አመሰግናለሁ። ዲያቆን ቡሩክ ልስልስ ያለ ትህትና ያለው ልጅ ነውና እሱ ሲጠራኝ እንደው ንግግሩ ልስልስ ያለ ስለሆነ በጣም የለሰለስክ ልጅ ነህ ብዬ ነው እሺ ብዬ የመጣሁትና በጣም ነው ደስ ያለኝ ብዬ ተባረክልኝ። እግዚአብሔር ያክብራችሁ። እግዚአብሔር ከእናንተ ጋር ይሁን። ቃለ ሕይወት ያሰማልን በሉ። አሜን። ድገሙት። አሜን። እናንተን የሚያሰማችሁ ሰላም ይስጠን፣ ፍቅር ይስጠን፣ ያግባባን፣ ያደማምጠን፣ የምንሰማቸውን መጥፎ መጥፎ ነገሮች ሁሉ ያርቅልን። በየቦታው ለሚናቆር ወንድሞቻችን በቀኝም በግራም ላሉት ልቡና ሰጥቶ ሰላም ያውርድልን። ክላሹን በማረሻ፣ ጥይቱን በምርጥ ዘር፣ ፈንጁን ቦምቡን በማዳበሪያ የምንቀይርበት ልቦና ይስጠን። ታንኩ በትራክተር የሚቀየርበት ዘመን ያምጣልን። እንደ ልባችን በልተን ረሃብ ተረት የሚሆንበት ዘመን ያምጣልን። ይሄ ሁሉ የሚሆነው ወንድሞች ምን ሲሆኑ ነው? ምን ሲሆኑ ነው? ሲግባቡ፣ ሲደማመጡ ነው። ሁሉ ወንድማችን ነው።